ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሐምሌ 16 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በትግራይ ጊዜያዊ አስተዳደር ትዕዛዝ የተሰጣቸው ታጣቂዎች የደቡባዊ ትግራይ አስተዳደሮችን በኃይል መቆጣጠራቸው መነገሩን፣ ጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በስልክ መወያየታቸውን፣ ሰፊ የብድር አገልግሎትን ያለ ማስያዣ መስጠት የቀጣይ ዓመት ቁልፍ ስራ መሆኑን ብሔራዊ ባንክ ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በትግራይ ጊዜያዊ አስተዳደር ትዕዛዝ የተሰጣቸው ታጣቂዎች የደቡባዊ ትግራይ አስተዳደሮችን በኃይል መቆጣጠራቸው ተነገረ። በትግራይ ጊዜያዊ አስተዳደር ትዕዛዝ የተሰጣቸው ታጣቂዎቹ በደቡባዊ ትግራይ አስተዳደራዊ መዋቅሮች በኃይል ለመቆጣጠር መንቀሳቀሳቸውን ተከትሎ በአካባቢው ውጥረት መፈጠሩ ተነግሯል። ታጣቂዎቹ በአስተዳደሩ ትዕዛዝ መሰረት በትላንትናው ዕለት ወደ ዞኑ የገቡ ሲሆን የአካባቢውን አስተዳደር መቆጣጠራቸውም ተገልጿል። የትግራይ ፖሊስ መለዮ የለበሱ ናቸው የተባሉ የታጠቁ ኃይሎች ወደ ማይጨው፣ መሆኒና ጨርጨር ከተሞች እንዲሁም ሌሎች የዞኑ አካባቢዎች መግባታቸውን ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በዚህም የአስተዳደር ለውጥ እንዲያደርግ ወደ አካባቢው ተልኳል የተባለው ኃይል በኃይል ቢሮዎችን መቆጣጠር መጀመሩን ተከትሎ ውጥረት መንገሱም ከአካባቢው የሚወጡ መረጃዎች ይጠቁማሉ። ውጥረቱ የተፈጠረው ዞኑን በሚያስተዳድረውና የፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ጊዜያዊ አስተዳደር ስምሪት በሰጣቸው የታጠቁ ኃይሎች መካከል ነው። የታጠቁ ኃይሎች የዞኑ መቀመጫ የሆነችውን ማይጨው ከተማን በኃይል መቆጣጠራቸውን አስተዳዳሪው ትላንት ከቢቢሲ ትግረኛ ጋር በነበራቸው ቆይታ አስረድተዋል። የዞኑ ሕጋዊ አስተዳዳሪ እኔ ነኝ ያሉት አቶ ሀፍቱ ኪሮስ አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብም ጽሕፈት ቤቴን ለቅቄ ወጥቻለሁ ሲሉም ተናግረዋል። በጊዜያዊ አስተዳደሩ በኩል የአመራር ሹምሽሩ ሰላማዊ ነው ቢባልም የዞኑ ዋና አስተዳዳሪ በበኩላቸው በዞኑ እየተከናወነ ያለው እንቅስቃሴ ኃይል የተቀላቀለ መሆኑን በማንሳት ተቃውመዋል። ኃይሎቹ ከአካባቢው ሚሊሻዎች የግል ትጥቅ እያስፈቱ መሆኑን ከአካባቢው የሚወጡ መረጃዎች የሚጠቁሙ ሲሆን ይህንንም ተከትሎ በአንዳንድ ቦታዎች የተኩስ ልውውጥ መካሄዱንም ምንጮቹ እንደነገሩት በመጥቀስ ዋዜማ ዘግባለች። በከተሞቹ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት የተንቀሳቀሱ መሆኑንም ነዋሪዎቹ ተናግረዋል። የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ትናንት በሰጡት መግለጫ የአመራር ለውጥ እንዲያስተባበሩ አስመላሽ ረዳና የዞኑ የጸጥታ ኃላፊ ንጉሴ አበጄ ኃላፊነት እንደተሰጣቸው ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በስልክ ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር የስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት አስታውቋል። መስሪያ ቤቱ በመግለጫው በውይይቱ በሁለቱ ሀገራትና በቀጠናዊ ጉዳዮች ላይ መነጋገራቸውንም ጠቅሷል። ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋት እንዲሁም ደግሞ የምጣኔ ሀብት እድገት ላይ መነጋገራቸውም ተገልጿል። ማርኮ ሩቢዮ በቀጠናው የውይይትና የመረጋጋት አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸውን መስሪያ ቤታቸው አስታውቋል። የውጭ ጉዳይ ሚኒስትሩ በተጨማሪም የኢትዮጵያን የምጣኔ ሀብት የለውጥ እርምጃዎችን ማድነቃቸውን እንዲሁም ደግሞ በሀገሪቱ ውስጥ የአሜሪካንን ንግድና ኢንቨስትመንት እድሎችን ለማስፋት አቅም መኖሩን በውይይቱ ላይ ማንሳታቸውም ተጠቅሷል። የአሜሪካው የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ የተወያዩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ጊዜ ግንባታው ተጠናቆ በመጪው መስከረም መጨረሻ የሚመረቀው ታላቁን የህዳሴ ግድብን በተመለከተ አወዛጋቢ ንግግር እያደረጉ ባለበት ንግግራቸው እያነጋገረ ባለበት በዚህ ወቅት ነው። ትራምፕ የህዳሴ ግድብን በተመለከተ ባደረጓቸው ንግግሮችም ግድቡ የአባይን ውሃ የሚያስቆምና ግብፅን የሚጎዳ አድርገው ለአንድ ወገን ያደላና የተሳሳተ መረጃ አስተላልፈዋል። በተጨማሪም ለግድቡ ግንባታ አሜሪካ ድጋፍ ማድረጓንም በተደጋጋሚ ሲናገሩ ተደምጠዋል። የትራምፕ አስተዳደር ከቅርብ ጊዜያት ወዲህ ኢትዮጵያን የተመለከቱ የታክስና የቪዛ ለውጦችን ማድረጓ የሚታወስ ሲሆን በውይይታቸውም እነዚህ ጉዳይ ስለመነሳታቸውም ሆነ ስለ አለመነሳታቸው እስካሁን የተባለ ነገር የለም። ሰፊ የብድር አገልግሎት ያለ ማስያዣ መስጠት የቀጣይ ዓመት ቁልፍ ስራ መሆኑን ብሔራዊ ባንክ አስታወቀ።
የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በትናንትናው ዕለት ዋና ዋና የመንግስት የገንዘብ ተቋማት የኢንቨስትመንት ከባቢ በኢትዮጵያ በሚል ከግል ዘርፉ ተዋናዮች ጋር ውይይት ያደረጉ ሲሆን፣ በመድረኩም ሰፊ የብድር አገልግሎትን ያለማስያዣ መስጠት የቀጣይ ዓመት ቁልፍ ስራ መሆኑንም ተናግረዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የዛሬ ዓመት መንግስት ተግባራዊ ያደረገው የኢኮኖሚ ለውጥ በዋናነት የዋጋ ንረትን ለመቀነስ፣ የውጭ ምንዛሬ እጥረትን ለማስተካከልና ያልተረጋጋ የነበር ያሉትን የሀገሪቱን የገንዘብ ስርዓት ለማስተካከል እንደነበር አንስተዋል። አሁንም ቢሆንም ግን የዋጋ ንረቱና የኑሮ ውድነቱ አሳሳቢ የማክሮ ኢኮኖሚ ችግር እንደሆነ እንቀበላለን ብለዋል። በቀጣይ ዓመት ቁልፍ ተብለው ከሚሰሩ ተግባራት አንዱ ደግሞ የብድር አቅርቦት ነው ያሉ ሲሆን፣ ያለ collateral የብድር ማስያዣ ብድር የሚሰጥበትን አካሄድ በተሻለ እንሰራለን ብለን እናምናለን ሲሉም ተናግረዋል። ይህም የሚሆነው ባንክ መረጃ እስካለው ድረስ፣ ባንክ ያበደረውን ብድር እንደሚመልስ እርግጠኛ እስከሆነ ድረስ ይህንን አሰራር ማለትም ብድር ያለማስያዣ መስጠትን እያሰፋን እንሄዳለን ሲሉ አቶ ማሞ ምህረቱ ተናግረዋል። በውይይቱ ከፍተኛ ውጤት የመጣበትና ሁሉን አቀፍ ነው የተባለው የኢኮኖሚ ማሻሻያ ስኬታማ መሆኑ የተነሳ ሲሆን፣ ይሁንና የባንኮቹ መደበኛውና ትይዩ የሚባለው የውጭ ምንዛሬ ግብይት ልዩነቱ እየሰፋ መሆኑን አይኤምኤፍን ጨምሮ በሌሎች ዘንድ ስጋት ፈጥሯል። አቶ ማሞ ይህንን ለማስቀረትም ከቀጣይ ዓመት ጀምሮ ባንኮች ከሚያመነጩት የውጭ ምንዛሬ 80 በመቶውን ለግሉ ዘርፍ እንዲሰጡ የመንግስት ፍላጎት ነው ብለዋል። የብሔራዊ ባንክ ገዢው አክለውም በቀጣዩ ዓመት የውጭ ምንዛሬ ግኝቱ እንደ ሀገር እንደሚጨምርም ገልጸው፣ ይህም የሚሆነው ባለፈው ዓመት ለመጠባበቂያ ክምችት የወሰደውን ያህል የውጭ ምንዛሬ በቀጣዩ ዓመት ስለማይወሰድ መሆኑን አመላክተዋል። የዓለም ምግብ ፕሮግራም ዋና ዳይሬክተር በመጪው ሳምንት ኢትዮጵያን እንደሚጎበኙ ተነገረ። በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ዳይሬክተር ሰንዲ ማኬን በመጪው ሳምንት ወደ ኢትዮጵያ እንደሚመጡና የድርጅቱንም ተግባራት እንደሚጎበኙ ተቀማጭነቱ በአዲስ አበባ የሆነው የዓለም የምግብ ድርጅት ጽሕፈት ቤት ገልጿል። ዋና ዳይሬክተሯ ድርጅቱ የሚያከናውናቸውን የሰብአዊ እርዳታ አቅርቦቶችን ተንቀሳቅሰው ከመመልከት በተጨማሪም ከሐምሌ 20 ቀን 2017 ዓ.ም ጀምሮ ለ3 ቀናት በአዲስ አበባ በሚካሄደው የተመድ የምግብ ጉባኤ እንደሚሳተፉም ተጠቁሟል። ከጉባኤው ጎን ለጎንም የተለያዩ አካላት ጋር ምክክር ያደርጋሉ መባሉን ሪፖርተር ዘግቧል። ድርጅቱ ከሰኔ 2017 እስከ ህዳር 2018 ዓ.ም ድረስ በኢትዮጵያ ድጋፍ ለማድረግ 132 ሚሊዮን ዶላር የፋይናንስ ድጋፍ እንደሚያስፈልገው በድረገጹ አስታውቋል። ኢትዮጵያ ተቀብላ እያስተናገደቻቸው ላሉ 1.1 ሚሊዮን የደቡብ ሱዳን፣ የሶማሊያ፣ የኤርትራ፣ የሱዳን፣ የየመንና የሌሎች ሀገሮች ስደተኞችን በፈረንጆቹ 2025 ብቻ በእርዳታ ተደራሽ ለማድረግም ግማሽ ቢሊዮን ዶላር የሚጠጋ ገንዘብ ያስፈልጋታልን ብሏል። የዓለም የምግብ ፕሮግራም የሰኔ 2017 ዓ.ም መረጃ እንደሚያመለክተው ከደቡብ ሱዳን ለመጡ 500 ሺህ አዳዲስ ስደተኞች ብስኩት ማቅረብ እንደተቻለ አስታውቋል። በአፋርና በትግራይ ክልሎች ተንቀሳቅሶ ተመሳሳይ ስራ ለማከናወንም የኢትዮጵያ የውጭ ጉዳይ ሚኒስቴርና የብሔራዊ መረጃና ደህንነት አገልግሎት የሰብአዊ እርዳታ አቅራቢዎች ከመንቀሳቀሳቸው በፊት ቅድመ ፍቃድ መውሰድ እንዳለባቸው ማሳሰባቸው ወሳኝ የሚባሉ ተልዕኮችን እንዲሰረዙና እንዲዘገዩ መደረጉንም አስታውቋል። ከውጭ ወዳገኘናቸው መረጃዎቻችን ስናልፍ ደግሞ እስራኤል ከኢራን ጋር የማደርገው ጦርነት አሁንም አላበቃም ስትል ዛተች። ከኢራን ጋር የሚደረገው ጦርነት ገና አላበቃም ሲሉ የእስራኤል ጦር ዋና አዛዥ ኢያል ዛሚር ተናግረዋል። ዋና አዛዡ ኢራንና አጋሮቿ በእኛ እይታ ውስጥ ናቸው ሲሉ በወታደራዊ ግምገማ ስብሰባ ወቅት ባደረጉት ንግግር በኢራን ላይ የሚካሄደው ዘመቻ አላበቃም ሲሉም ተደምጠዋል። በጋዛ የሚካሄደው ጦርነት የእስራኤል መከላከያ ሰራዊት ያደረገው እጅግ ውስብስብ ጦርነት መሆኑን የተናገሩት የጦር አዛዡ በጦርነት ብዙ ዋጋ እየከፈልን ነው፣ ዓላማችንን ከግብ ለማድረስ መስራታችንን እንቀጥላለን ብለዋል። ከጥቂት ወራት በፊት እስራኤል በኢራን የኒውክሌር ተቋማት ላይ በፈጸመችው ድንገተኛ የአየር ጥቃት ሁለቱ ሀገራት ወደ ሙሉ ጦርነት መግባታቸው የሚታወቅ ሲሆን፣ በጦርነቱ አሜሪካ ከእስራኤል ጎን በመሰለፍ ኢራን ላይ መጠነ ሰፊ የአየር ጥቃት መፈጸሟም አይዘነጋም። ይህ በእንዲህ እንዳለ የኢራን መሪ አያቶላ አሊ ኻሜኒ ፍቃድ ከሰጡ በጥቂት ሳምንታት ውስጥም ኢራን የኒውክሌር ጦር መሳሪያ መታጠቅ ትችላለች ሲሉ የዋይት ሀውስ የፕሬስ ሴክሬታሪያት ካሮሊን ሌቪት ከቀናት በፊት ስጋታቸውን ተናግረዋል። ካሮሊን ሌቪት በጣም ግልጽ እንሁን፣ ኢራን የኒውክሌር ጦር መሳሪያን ለማግኘት የሚያስፈልጋት ሁሉ አላት። ይህንን ለማድረግም የጠቅላይ መሪው ውሳኔ ብቻ ነው የሚያስፈልጋቸው ማለታቸውን ተከትሎም በእስራኤልና ኢራን መካከል ያለው ግጭት ሊያገረሽ ይችላል የሚል ጥቆማን ሰጥተዋል።
ተመልካቾቻችን፣ የዕለተ ረቡዕ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።